ሰላም ነው። ድል ካደረገ በኋላ ጦርነት አይኖርብኝም፣ በቃ እኔ አሸንፌያለሁ። ስለዚህ ጠላቶቼን ስላሸነፍኳቸው አሁን በሰላም እኖራለሁ ነው የሚለው። በሰላም እኖራለሁ ነው። አንድ ታሪክ ልንገራችሁ። አንድ ሰው አሳ አጥማጅ ነውና የተወሰኑ አሳዎች በቅርጫት ውስጥ አድርጎ ያጠምዳል እና ጠብሶ እየበላ ቁጭ ብሎ ሐይቁ ዳር ይመለከታል። እና አንድ ሰው ወደሱ መጥቶ አየው። ከዛ ሲያየው ትንሽ አሳ ነው ቅርጫት ውስጥ ያለው እና ለምንድን ነው ብዙ አሳ ማታጠምደው? አንተ እኮ አሁን ብዙ አሳ ብታጠምድ ትንሽ ቆይተህ ጀልባ ትገዛለህ። በጀልባው ብዙ አሳ ታጠምድና ከዛ በኋላ ደግሞ የተሻለ ስራ ትሰራለህ። ከዛ ፋብሪካ ትከፍታለህ። ከዛ እንትን ታረጋለህ። ከዛ በጣም ሀብታም ትሆናለህ አለው። ሰውየው ከዛስ ከዛስ እያለ ይጠይቀዋል። ይህንን አረጋለሁ ከዛማ አለው መጨረሻ ላይ ከዛማ በየአገሩ እየሄድክ beach ዳር እየተዝናናህ በደንብ አድርገህ relax ማድረግ ትችላለህ አለው። እና ሰውየው ያቺ በሳጠራ አሳ ያለው ሰውዬ አሁን ምን እያረኩ ነው አለው። ይታያችኋል። ያ ሁሉ ድካም መጨረሻ ውጤቱ ምንድን ነው? በየ beach ዳሩ sunset እያየ sunrise እያየ በቃ ከአገር አገር እየዞርክ መዝናናት ነው ብሎ ሲጨርስለት አሁን እኮ እያረኩ ያለሁት ውሃ ዳር ቁጭ ብዬ አሳዬን እየበላሁ እየተዝናናሁ። ምን ማለት ነው? ድካምህ ሁሉ መጨረሻ ውጤቱ አሁን የመረጥከው ሰላም ላይ ነው። ወገኖቼ እንዲህ አድርጌ እንትን ይዤ ፋብሪካ ከፍቼ አሳ አጥምጄ በዚህ ደክመህ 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 መጨረሻ ላይ ምንድን ነው የምትፈልገው? ሰላም እኮ ነው የምትፈልገው። ሰላም ለማምጣት እኮ ነው የምትዋጋው። ሰላም ለማምጣት እኮ ነው ራዕይና ዓላማ ይዘህ የተነሳው። ሰላም ለማምጣት እኮ ነው ነገርን ሁሉ ጠላት ከምትላቸው እያስጣልክ፣ ክፉ ከምትለው እያስወገድክ መጨረሻ ምን ለማምጣት ነው? ሰላም፣ ረፍት ለማምጣት እኮ ነው። ሰላም ለማምጣት ታዲያ የሰላምን መንገድ ለምን አንሄድም? ሰላምን ለማምጣት ለምን ጸብን ሰላም ማምጫ እናደርገዋለን? ለምን ጥላቻን ሰላም ማምጫ እናደርገዋለን? ለምን ክፋትን ሰላም ማምጫ እናደርገዋለን? ሰላም በእሱ አይመጣም። እሱማ ሰላምን ይነጥቅሃል፣ ሰላምን ይወስድብሃል። ሰላም ማምጫ መንገዱ ይሄ ነው። አሁን ስሙኝ። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ኢየሱስ ሰላሜን እተውላችኋለሁ። Amazing ነው። መስቀል ላይ ተንጠልጥሎ ሰላም ያለውን አይታችሁ ታውቃላችሁ? እየሞተ እየሞተ ጠላቱን የሚወድ፣ ጥልን በመስቀል ገድሎ ሰላምን የምስራች ብሎ የሰበከ ታውቃላችሁ? እንዴት ሊያደርገው ቻለ? ሰላም ሚነጥቅ መስቀል ላይ ሰቅለውት፣ እሱ ግን ሰላማዊ ሊሆን እንዴት ቻለ? እንዴት እሱ ጠላትነት የሚያመጣውን ጠላቱን የሚያደርገውን አያውቅምና ይቅር በለው ብሎ ስለ ጠላቱ ማለደ? እንዴት በመስቀል ላይ ሆኖ purpose ተኮር ሆነ? ሰላሙ ተነጥቆ እየተተፋበት፣ እየተሰደበ፣ እየረገሙት፣ እየዋሹበት ያንን ጌታ ያንን ንጉሥ ሰላሙን እንዴት ጠበቀ? እንዴት መጠበቅ ቻለ? ሰላምህ ከደጅ የሚጀምር ከሆነ ሰላም አይደለም ያለክ፣ ሰላም የለህም። ወገኖቼ ክርስቶስ በመስቀል ላይ ጥልን ገድሎ ሰላምን የምስራች ብሎ ሰበከልን። እርሱ ሰላማችን ነውና ይላል መጽሐፍ። እኔ የምሰጣችሁ ሰላም አለ ኢየሱስ፣ ዓለም እንደሚሰጠው አይደለም። ድንገት ሰዎች ሰላም በዙሪያቸው ያሉ ጠላቶቻቸው ተሸንፈው ሲያልቁ ይሆናል ሰላም ብለው የሚሉት። በዙሪያቸው ያሉ ጠላቶቻቸው ከምድር ላይ ሲጠፉላቸው ይሆናል ሰላም ብለው የሚሉት። እውነቱ እሱ አይደለም። ሰላም ያጣኸው ከራስህ ጋር ተጣልተህ ነው። ሰላም ያጣኸው የአስተሳሰብ ግሽፈት ደርሶብህ ነው። ሰላም ያጣኸው ውስጥህ ያለው idea። ሰላም ከሐሳብ እንጂ የሚጀምረው ሰላም በዙሪያ ካለ ሁኔታ አይጀምርም፣ አይጀምርም። ማንም ሰው ሰላሙ የተጠበቀ እንዲሆን ከፈለገ ውስጡ ላይ ነው መስራት ያለበት። የኢትዮጵያ ሕዝብ ሰላም የምትፈልግ ከሆነ ከመሪዎች እስከ ታች ያለው ማህበረሰብ ሁሉ ልቡ ሐሳቡን ማየት አለበት። ሐሳብህ ላይ ነው ችግር ያለው። ችግርህ ከእልከኝነት ነው የሚጀምረው። ችግርህ ከፍርሃት ነው የሚጀምረው። ችግርህ ስለ ነገ ካለክ ስጋት ነው የሚጀምረው። ችግርህ፣ ሰላም ማጣት ከውስጥ ካለ አመለካከት ነው የሚጀምረው። ከውስጥ ካለ ego ነው የሚጀምረው። ውስጥ ካለ ego ነው የሚጀምረው። ጌታ ኢየሱስ የኔ ሰላም ዓለም የሚሰጠው አይነት አይደለም አለ። የኔ ሰላም አለ ኢየሱስ። ያ ኢየሱስ ሰላምን የምስራች ብሎ ለሰው ሁሉ የሰበከው፣ ሰላም ይሁንላችሁ ያለን፣ የሚሰጠንን ሰላም ሲነግረን ዓለም እንደሚሰጥ አይደለም። እውነተኛ ሰላም በገንዘብ ውስጥ አይገኝም። ዓለም ገንዘብ ነው የምትሰጠህ ለሰላም ብለህ። እውነተኛ ሰላም ጠላትን በማሸነፍ ውስጥ አይገኝም። ምክንያቱም ጠላት ሲጠፋ ነው ሰላም ብላ ነው የምታምነው ዓለም። እውነተኛ ሰላም ወገኖቼ በመማር ውስጥ አይገኝም። እውቀት በማግኘት ውስጥ አይገኝም። እውነተኛ ሰላም ጸጥታ የሞላበት ሪዞርት ውስጥ በመቀመጥ አይገኝም። ኢየሱስ የሚለውን እንስማ። እንዲህ አለ፣ ቁጥር 27፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ፣ አይታወክ፣ አይፍራም። ከምን ጋር ነው የሚያያዘው አለ? ከልባችሁ ጋር። ልባችሁ አይታወክ፣ አይፍራ። በቃ ይሄ ነው ሰላም። እዚህ ውስጥ ነው ሰላም። እዚህ ጋር ነው የሚጀምረው ሰላም። ከዚህ ነው የሚነሳው ሰላም። ከልብህ፣ ከልብ ነው። ኦ ዘላለም ልክ ነህ እኮ የምታወራው፣ ግን እኮ ዙሪያችን ላይ ሰላም የሚበጠብጡ አሉ። ስለዚህ እኮ ነው ሰላም ለማድረግ የምንሯሯጠው። No፣ ከሐሳባችን እንጀምር። ሁላችንም ከሐሳባችን እንነሳ። ሐሳባችን፣ ምርጫችን፣ አቋማችን፣ ውሳኔያችን አንድ መንገድ ይሁን። ሰላም፣ ያ የሰላም ሐሳብ፣ ያ የሰላም ልብ፣ ያ የሰላም እይታ፣ በእርግጥ እነግራችኋለሁ፣ የሰላም ማንነት ልባችሁን ከገዛው፣ ከልባችሁ ውስጥ ከጀመራችሁት ነገሩን በእውነት እላችኋለሁ አትጨነቁም፣ አትፈሩም፣ አትታወኩም፣ ስጋት አይገባባችሁም። ስለ ነገ ስጋት ያለብን ልባችን የሰላም state ላይ አይደለም። ስፍራውን ሰላም በልባችን አልያዘም። መጀመሪያ ሰላምን በልባችሁ አንግሱ፣ ሰላምን በልባችሁ ጠብቁ። እስኪ ምን እንደሚል እንስማ። መዝሙረ ዳዊት ላይ እንዲህ ይላል። መዝሙረ ዳዊት 120፣ በቅንፍ 120 ቁጥር 1 እስከ 7 ላንብበውና ከዛ ከውስጡ እነግራችኋለሁ።
በተጨነቅኩ ጊዜ ወደ እግዚአብሔር ጮኽኩ፣ ሰማኝ። ከአመፀኛ ከንፈር ከሽንገላ አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምን ይሰጡሃል? ምንስ ይጨምሩልሃል? እኔ ልንገራችሁ፣ የሰላም ልብ ሳይኖረን መሸነጋገል ምንም የሚፈጥረው ታሪክ የለም። ስለ ሽንገላ አንደበት ምን ይጨምሩልሃል? ምንስ ይሰጣል? ምን ማለት ነው? በከንቱ በአፋችን ሰላም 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 ብንል የሚመጣ ነገር የለም። እውነተኛ ሰላም ከልብ ስለሆነ የሚመነጨው፣ ከልብ ስለሆነ የሚመጣው፣ ሰዎች ልባቸው ክፉ ሲሆን ነው ታውቃላችሁ፣ ሰላምን ምርጫቸው የማያደርጉት፣ ሰላምን የሚቃወሙት፣ የሰላም ጥሪን፣ የሰላምን ሐሳብ፣ የሰላምን idea የሚጠሉት ልባቸው እልክ ውስጥ፣ ልባቸው ቁጣ ውስጥ፣ ልባቸው ተስፋ ሲቆርጥ፣ ልባቸው በቃ ነገር አልቋል ብለው ሲወስኑ፣ ሌላ የአማራጭ መንገድ ሲያጡ እኮ ነው ሰላምን reject የሚያደርጓት፣ ሰላምን የሚጠሏት። ጎበዝ፣ ተስፋ ካለ፣ አማራጭ መንገድ ካለ ሰላም አለ፣ ሰላም አለ። ሌላ እይታ ካለ፣ እውቀት ካለ፣ ጥበብ ካለ፣ ራዕይ ካለ ሰላም አለ። ምክንያቱም አማራጭ መንገድ እንዳለ ታውቃለህ። ሰላምን የሚጠላ ሰው ግን አማራጭ መንገድ የለኝም ብሎ የሚያምን ሰው ነው። እኔ እንደዛ አይመስለኝም። ሁላችንም አማራጭ መንገድ አለን። አልተዘጋም፣ ገና አላለቀም። ተስፋ የምንቆርጥበት ሁኔታ ውስጥ አይደለም ያለነው። ሰው እስትንፋሱ ባፉ እስካለች የሰላም እድል አለው፣ የሰላም ምርጫ አለው። እስትንፋሱ በአፍንጫ ውስጥ እስካለች። ምክንያቱም ምን ይላል ጌታ ኢየሱስ? አንድ ሰው 2000 ሰራዊት ከፊቱ ሲመጣ በ1000 መግጠም እችላለሁ አልችልም ብሎ ቁጭ ብሎ ትርፉንና ኪሳራውን ይመዝናል፣ ይመዝናል። አይምሮው ገና ጦርነት ሳይወጣ እየመጣ ያለው 2000 ሰራዊት ነው። ስለዚህ ምን ላድርግ ብሎ ይመዝናል። በ1000 እገጥመዋለሁ፣ እችለዋለሁ፣ አልችልም ይላል። ከዛ በኋላ በሐሳብ ውስጥ ከጨረሰ በኋላ ያለምንም ጦርነት አስቀድሞ የሰላም መልእክት ይልካል ይላል። You see፣ ትርጉሙ ምንድን ነው? ነገርን ቁጭ ብሎ መዝኖ ቅድም እንዳልነው አይነት መጨረሻው beach ዳር ቁጭ ብለህ ትዝናናለህ ከሆነ ያ ሁሉ ድካም ምንም ትርፍ የሌለው ትግል ነው ማለት፣ ምንም ትርፍ የሌለው ጉዳይ ነው ማለት ነው። Lose የምናደርገው ነገር ምክንያት አልባ ነው ማለት ነው። ምክንያታችን ሰላም ከሆነ ቁጭ ብለን ዋጋችንን እንመዝንና አይተነው ምን እንከስራለን፣ ምንስ እናተርፋለን፣ በዚህ ጉዞ ውስጥ ሄደን መጨረሻ ሰላምን ነው የምናገኛት። ሰላም እንዲመጣ ነው የምንፈልገው። መጨረሻ ላይ ምን የማንም ሰው ድሉ ለሰላም ነው። ብልጽግናው ለሰላም ነው። ክብሩ ለሰላም ነው። ምንም ነገር ራዕይን ለመስራት ለሰላም ነው። ሰላም ከሌለ የለም ብያለሁ። ስለዚህ ሁሉ ነገር ለሰላም ነው የመጨረሻው ውጤት። ለሰላም ከሆነ ውጤቱ ለሰላም ከሆነ ማለት ነው። አሁን የምትታገልበት፣ የምትዋጋበት፣ የምትሯሯጥበት፣ የምትከፍልበት ጉዳይ ማለት ነው። መንገዱን መጨረሻ አገኘዋለሁ የምትለውን ሰላም መንገዱን ገና ሳትሄድ እዚሁ ለምን አትመዝነውም? ለምን አትመዝነውም? ርቀቱን ሄደ ተጋግጠ አልቆ ተስፋ ቆርጠ ተሰደ ታመ ተጎሳቁለ በቃ ራዕይ ጠፍቶብህ ነገር ሁሉ ድርምስምስ ብሎ ሰላም በሌለው ስርዓት ውስጥ አልፈ መጨረሻ ላይ ሰላም ይመጣል ካልክ ይህንን ሁሉ ጥፋት ቁጭ ብሎ በማሰብ ማሸነፍ ይቻላል። ቁጭ ብሎ በማሰብ ሰላምን መውለድ ይቻላል። ለምን?
ሰላም የሚጀምረው አማራጭ አለ ከሚል ልብ ነው። ሰላም ከሞላበት ልብ ነው። አማራጭ አለ ከሚል ልብ ነው ሰላም የሚጀምረው። ያለ ፍርሃት ከሆነ ልብ ነው የሚጀምረው። ሽንገላ ከሌለበት ልብ ነው የሚጀምረው። ተስፋ ከሞላበት ልብ ነው የሚጀምረው። ሰላም የሚጀምረው ከሰው ውስጥ ነው። ከሰው ውስጥ ነው። ማንም ይሁን ሰውየው፣ ምንም ይሁን ሰውየው፣ ሰላም የሚጀምረው ከሰው ውስጥ ነው። ሰይጣን የነጠቀው ሰላማችንን ነው። ኢየሱስ ወንጌል ብሎ የላከልን ሰላም ነው። ሌላ ምን ላከልን? ወንጌል ብሎ ሲልክ ሰላም ነው የላከልን። በር አንኳኩታችሁ ሰላም ለዚህ ቤት ይሁን በሉት ነው ያለው። ሰውየው ልብ ውስጥ ነው ሰላም የሚገባው። ከዛ በኋላ ነው ህይወትን መኖር የሚቻለው። ምን እንዳለ ስሙት። ስለ ሽንገላ አንደበት ምን ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ እንጨት ፍም የኃያላን ፍላጻዎች የተሳሉ ናቸው። መኖሪያዬ የራቀ እኔ ወየውልኝ። ሰውየው መኖሪያዬ የራቀ እኔ ወየውልኝ አለ። መኖሪያዬ በቃዴር ድንኳኖች አደርኩ። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። እኔ ሰላማዊ ነኝ፣ እኔ ሰላማዊ ነኝ፣ ሰላማዊ ነኝ በተናገርኳቸው ጊዜ በከንቱ ተሰለፉብኝ። በከንቱ። ወገኖቼ፣ እንዴት ሰው ከትግራይ ጦርነት አይማርም? እንዴት አይማርም ሰው ከትግራይ ጦርነት? እንዴት የኢትዮጵያ ሕዝብ ትግራይ ላይ ከደረሰው ጦርነት፣ በሰሜን ላይ ከተነሳው ጦርነት እንዴት አይማርም ሰው? መጨረሻው ትንፋሽ እንኳን ሰው መተንፈስ የቻለው በምንድን ነው? እንጀራ መብላት ሰው ገብቶ ነግዶ መውጣት የቻለው በምንድን ነው? ከዛ ሁሉ እልቂት፣ ከዛ ሁሉ ዋጋ መክፈል በኋላ መጨረሻ ላይ የመጣው ምንድን ነው? ሰላም ለማምጣት እኮ ነው። ድል ቢያደርጉ ኖሮ ምን ነበር የሚሉት? አገሪቱን አረጋግተን ሰላም አድርገን እንመራለን አልነበር? ይህ ሁሉ መሃል ያለው ዋጋ በከንቱ ተሰለፉብኝ። ከንቱ ነው ውጤቱ፣ ከንቱ ነው። ሰላም የሌለበት ትግል ምናምን የሚከፈል ዋጋ ሰላም ለማምጣት በሚል የሚሰራ ስራ ሁሉ ከንቱ ነው ማለት በከንቱ የተከፈለ ዋጋ ነው። በከንቱ። ወደ ኋላ ዞረን ስናየው አሁን የሞቱ መቶ ሺዎች፣ የወደሙ ንብረቶች በከንቱ ነው የወደሙት ማለት ነው። ማለት ውጤታቸው ምንድን ነው? ምንድን ነው ውጤታቸው? ምንድን ነው የሚሆነው? መጨረሻው ምንድን ነው ውጤቱ? ልብህ ውስጥ እያለ ለምን ሰላም አታረግም? ልብህ ውስጥ እያለ ለምን አትለውጠው? ይህ ሁሉ ዋጋ ከማስከፈሉ በፊት ለምን ሐሳብ አናረገው? የሐሳብ ክርክር ለምን አናረገው? የሐሳብ ሰላማችንን በሐሳብ ደረጃ ለምን አናስማማው? ቁጭ ብለን ሚዛኑን ለምን አንመዝንም? ለምን ዋጋውን አንተምንም? ምክንያቱም ሐሳባቸው የተበላሹ ሰዎች ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች፣ ነፍሴ ብዙ ጊዜ ኖረች። ምን ከሚጠሉ? ሰላምን። ስለዚህ ልባቸው ውስጥ ነው ሰላምን የሚጠሉት። ልባቸው ውስጥ ነው ሰላምን የሚገፉት። ሰዎች ናቸው። ልባቸው ውስጥ ነው፣ ሐሳባቸው ውስጥ ነው ሰላም የሚቃወም ነገር ያለው፣ ሰላምን የሚገፋ የሚጠላ ነገር ያለው እዚህ ውስጥ ነው። Not መሳሪያ ላይ አይደለም፣ እዚህ ውስጥ ነው። ወገኖቼ እውነትን እነግራችኋለሁ። አይናችሁን ከፍታችሁ አስተውሉ። እዚህ ውስጥ ነው ሰላም ያለው። ምን እንዳለ ስሙት። መኖሪያዬ የራቀ እኔ ወየውልኝ፣ በቃዴር ድንኳኖች አደርኩ። እችን ቃል ልተርጉምላችሁ፣ ምክንያቱም ተምሳሌታዊ ንግግር ስላላት። መኖሪያዬ የራቀ እኔ ወየውልኝ። መኖሪያዬ የራቀ የሚለው ቃል ይሄ ታሪክ የእስራኤል ልጆች የ40 ዓመት ጉዞ ጋር የተያዘ ተምሳሌት ነው ያለው። የእስራኤል ልጆች ወደ ተስፋው ምድር ወደ ከነዓን ለመሄድ፣ ወደ ከነዓን ለመድረስ እየሄዱ 40 ዓመት በምድረ በዳ እንዲኖሩ እግዚአብሔር ወሰነ። ምን ይለዋል እሱን ቃል ዳዊት ሲናገረው ዘመናቸው በከንቱ ተጨረሰ ይላል። ዘመናቸው በሌላ አማርኛ ከነዓን ፊታቸው እያለች መግባት አይችሉም፣ መውረስ አይችሉም፣ መሄድ አልቻሉም። በቃ እነሱ ናቸው ሊወርሱ ነው የወጡት፣ ግን እንዳይወርሱ ሆነባቸው። ለምንድን ነው እንዳይወርሱ የሆነው? በቃዴር ድንኳን ያደሩት። ቃዴር የሚባለው አንድ ተራራ ነው። በዛ ተራራ ዙሪያ ነው የሚሽከረከሩት አካባቢው። ያንን ተራራ 38 ዓመት እንደዞሩት ታውቃላችሁ። አንድ ተራራ ይነሳሉ፣ የሆነ ርቀት ሄደው ይቀመጣሉ፣ ድንኳኑ ይተከላል፣ ይኖራል። ከዛ ደግሞ ይነሱና ይሄዳሉ። የሄዱ ይመስላቸዋል፣ የትም አይሄዱም። የቃዴር ድንኳኖች ውስጥ ነው ያሉት። ምንድነው ቃዴር ተምሳሌቱ? Destiny የሌለው ጉዞ ማለት ነው። ፍጻሜ የሌለው ጉዞ ማለት ነው። ሰላም በሰው ልብ ሐሳብ ውስጥ እንጂ በምንም ኃይል አትመጣም። በሰው ልብ ሐሳብ ውስጥ እንጂ ሰላም በምንም ጉልበት፣ አሸናፊነት፣ አመፅ፣ ሀብት በሆነ ነገር አትመጣም፣ አትመጣም። የቃዴር ድንኳን ማለት ነው። ምን ማለት ነው? በማያልቅ አዙሪት፣ በማያልቅ አዙሪት መሽከርከር መሽከርከር፣ በድካም ውስጥ መሽከርከር፣ ተስፋ በሚያስቆርጥ የህይወት ስርዓት ውስጥ መሽከርከር፣ የቃዴር ድንኳን፣ የምድረ በዳ ጉዞ፣ እስኪሞቱ የሚጠበቅ፣ እስኪሞቱ እኮ ነው የሚጠበቀው። ማይወርስ ትውልድ እስኪያልቅ የሚጠበቅ፣ ያ ትውልድ ዘወትር በሐሳቡ ይስታል። መንገዱን አላወቁም። መንገዱን እኮ ነው ያላወቁት። ዕብራውያን ምዕራፍ 3 ላይ ማንበብ ትችላላችሁ። ዕብራውያን ምዕራፍ 3 ቁጥር 12፣ 13 ሐዋርያው ጳውሎስ ሲናገር ምንድን ነው የሚላቸው? ዘወትር በሐሳባቸው ይስታሉ፣ መንገዴን አላወቁም፣ ስለዚህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩ፣ በቁጣዬ ማልኩ። እግዚአብሔር በቃዴር የገደላቸው፣ በምድረ በዳ የሞቱት፣ 40 ዓመት ያ ትውልድ እስኪያልቅ አዙሪት ውስጥ የኖሩት ወደ ምን እንዳይገቡ ነው? ወደ ሰላም፣ ወደ ሰላም እንዳይገቡ ነው። ወደ ሰላም እንዳይደርሱ ነው። ሰላምን እንዳያገኙ፣ ሰላምን እንዳያዩ። ወገኖቼ፣ ነፍሴ ብዙ ጊዜ ኖረች ይላል። ሰላምን ከሚጠሉ ጋር ነፍሴ ብዙ ጊዜ ኖረች። የሚያታግለን ነገር አለ አይደል? ነፍሳችን ውስጥ እሱ ነው አይደል? ሐሳባችን፣ እልከኝነቱ፣ ቁጣው፣ ኃይለኝነቱ፣ ፍርሃት፣ ስለ ነገ ስጋት፣ አለመተማመን፣ እነኚህ ውስጣዊ character ኦች እነሱ ናቸው አይደለም? ነፍሳችንን ከሰላም ውጪ መፍትሄ ፍለጋ እንድንሄድ የሚያደርጉን። ሰላምን የሚሻ የሚፈልገው ግን ልቡ በረፍት ይሞላል። ልቡ በመረጋጋት ይሞላል። ልቡ በራእይ ይሞላል። በዓላማ ይሞላል። በህልም ይሞላል። በተሻለ ሐሳብ ልቡ ይሞላል። ሰላምን የሚሻ የሚፈልጋት ለምን እኔ ሰላማዊ ነኝ አለና በተናገርኳቸው ጊዜ አለ፣ ልቡን ባወጣ ጊዜ ሰላምን ታውቃላችሁ፣ declare በማድረግ ነው የምታመጧት። Confess በማድረግ ነው የምታመጧት። ይቅርታ በመጠየቅ ነው የምታመጧት። ይቅርታ በማለት ነው የምታመጧት። ሰላምን ቃላችሁ የፍቅር ቃል በማድረግ ነው የምታመጡት። ተናገርኩ ነው የሚለው። ኢየሱስ ሰላምን የምስራች ብሎ ነው የሰበከልን። ወንጌል ሆኖ ነው ሰላም የመጣው። ቃል ሆኖ ነው። ምሕረት በማወጅ ነው ሰላም የሚመጣው። የኋላን በመርሳት ነው ሰላም የሚመጣው። Future ን በፍቅር በመግለጥ ነው ሰላም የሚመጣው። ሌላ መምጣት የሚችልበት መንገድ የለም። ከልብህ ከሆነ አመፅ ያለው፣ በልብህ ውስጥ ያለውን ሰላም መግለጥ ከፈለክ declare it፣ አውጁት፣ አውጁት። ምሕረትን አውጁ፣ ርኅራኄን አውጁ፣ ፍቅርን አውጁ፣ ቸርነትን አውጁ። ሚዲያዎቻችን እልህ፣ ቁጣ፣ አድመኝነት እያወሩ፣ ቲክቶክ ምንድናቸው አክቲቪስቶቻችን በቀል እያወሩ፣ ትንታኔያቸው ጥፋት እየሆነ፣ ጠላትነት እያወሩ፣ በከንቱ ምንም ውጤት ለሌለው ነገር እያሰለፉን፣ ሽንገላን እያወሩ፣ ከላይ እንደተቀመጠው የአመፅን ከንፈር የሽንገላን አንደበት አቤቱ ነፍሴን አድናት እንዳለ ሽንገላ እየተወራ፣ አመፅ እየተወራ፣ ክፋት እየተወራ ሰላም ይመጣል? እናንተ አመፅ የምታወሩ ልባችሁ የተሞላው በአመፅ ነው። ማናችሁም ብትሆኑ ማለት ነው። እኔ ማንንም ወገንተኝነት ማሰብ አልፈልግም። ማንም ሰው አመፅ የሚያወራው በልቡ የሞላው ነው። እና አመፅ እየተወራ ሰላም ይመጣል? አይመጣም። ሰላም አንዱ አንዱን እንዴት እንደሚጥል፣ እንዴት እንደሚጠላው እንዴ እየተሸረበ ሰላም አይመጣም። በሽንገላ አንደበት ሰላም አይመጣም። ሽንገላ እኮ በቃ ያስታውቃል። ሽንገላ በፍጹም ሰላም አያመጣም። ምሕረት እየታወጀ ነው ሰላም የሚመጣው። ተስፋ እየታወጀ ነው ሰላም የሚመጣው። ቸርነት እየተነገረ ነው ሰላም የሚመጣው። ፍቅር declare እየተደረገ ነው ሰላም የሚመጣው። አፍህ ሰላምን ቢሻ የሚለው አፍህን ነው። ሰላምን ቢፈልግ የሚለው አፍህን ነው። በልቡ አምኖ በአፉ መስክሮ ይድናል። የሰላም ወንጌል መቀበል ነው፣ መቀበል ነው፣ መቀበል ነው። ወገኖቼ፣ መቀበል ምንድን ነው? መቀበል ዘላለም መቀበል ምንድን ነው? መቀበል ማለት ሰላም ለዚህ ቤት ይሁን የሚል declaration ሲመጣ የሰላም ልጅ በዚያ ቤት ቢኖር ሰላማችሁ ይደርሰዋል። የሚደርስ ነገር ነው። Declare የምናደርገው ምሕረት፣ declare የምናደርገው ፍቅር፣ declare የምናደርገው ቸርነት፣ መልካምን የምናሳያቸው ማሳየት እንዲቀበሉን ያደርጋል። መካከለኛ procedure አስቀምጠን እንዲቀበሉን አያደርግም። ሽንገላ ይዘን እንዲቀበሉን አያደርግም። ከንግግራችን ያስታውቃል። በቅንነት፣ የቅንነት ልብን ትፈውሳለች አይደል? የቅንነት ቃል ሕሊናን ታነጻለች አይደል? የቅንነት ሐሳብ ምሕረትን ታውጃለች አይደል? የቅንነት፣ ወገኖቼ፣ ከቅንነት የሚሻል ነገር የለም። ከቅንነት በላይ የሚበልጥ ኃይል የለም። ከሰላም የሚበልጥ ነገር የለም። ሰላምን አውጁ፣ ፍቅርን አውጁ፣ በጎነትን አርጉ፣ መልካም ነገርን አድርጉ። የሰላም ልጅ እዚያ ልቡ ሰላምን የሚጠማ ያገኛችኋል፣ ያገኛችኋል። የሰላም ሰው ባይኖር ሰላማችሁ ይመለሳል ነው የሚለው። ምንም አትከስሩ፣ አትከስሩ። ሰላም ለዚህ ቤት ይሁን ብላችሁ ከሰላም አዋጅ ብትጀምሩ የሰላም ልጆች ሰላሙን respond ያደርጋሉ። ሰላም በልባቸው የሚናፍቁ respond ያደርጋሉ። አንድ ጊዜ ዜና የሰማሁት በዚህ በትግራይና በጦርነቱ መሃል ግድግዳ ላይ የተጻፈ አንድ ቦታ ተገኘ፣ ሰላም ናፊቅና የሚል።
ሰላም ናፈቀኝ። ወገኖቼ፣ ጦርነት ውስጥ ያለ ሰው ስለ ነገ እኮ የህይወት ተስፋ የለውም፣ እርግጠኝነት የለውም። እኛ እዚህ ከተማ ውስጥ እንገባለን እንወጣለን። ሰላም ባለበት ያለ ሰው ምንም feel አያረግም፣ ላይሰማው ይችላል። ናፈቀኝ የሚለው ሰው በእውነት ከሰላም ውጪ በሆነ atmosphere ውስጥ ስላለ ነው። ያ atmosphere ምንድን ነው ውስጡ የፈጠረው ስትል መቼ ይሁን ማርፈው ማርፈው። በመጽሐፍ ቅዱስ የሰላምን ትርጉም ሶስት ትርጉም ልንገራችሁ። የመጀመሪያው የሰላም ትርጉም complete work ነው። የተፈጸመ ስራ፣ የተፈጸመ ስራ የሰላም ትርጉም የመጀመሪያው። ሁለተኛው የሰላም ትርጉም ጤንነት። ሰላም ነህ ስትባል እንኳን ሰውነትህ ኦርጋንክ ጤነኛ ነው ማለቱ ነው። ሶስተኛው የሰላም ትርጉም ብልጽግና፣ prosperity፣ መልማት ወይንም መከናወን፣ ስኬት የሰላም ትርጉም። አንድ ሰው ልማት፣ ሰላም፣ ልማት፣ ብልጽግና፣ እረፍት፣ ስኬት፣ የተትረፈረፈ ነገር አለኝ ካለ ሰላም አለ ማለት ነው። ምክንያቱም ሰላም ከሌለ እሱ የለም። አራተኛ የሰላም ትርጉም የተፈጸመ ስራ፣ ጤንነት፣ ብልጽግና፣ እረፍት፣ rest፣ rest። አራት ትርጉም ነው ሰላም ያለው። ፍቅር አንድነት ነው አላልኳችሁ? ሰላምም የነኚህ ማሰሪያ ነው። ሰው ጤንነት ይፈልጋል፣ ሰላም መኖር አለበት። ሰው ብልጽግና ይፈልጋል፣ ሰላም መኖር አለበት። ሰው የተፈጸመ ስራ ማለት vision ኑን accomplish ማድረግ ይፈልጋል፣ ሰላም መኖር አለበት። ሰው እረፍት ይፈልጋል፣ እረፍት፣ ሰላም መኖር አለበት። ሰላም ናፊቅና እንዳለ ሰላም የናፈቃችሁ ከልባችሁ ጀምሮ መለወጥ። ይህንን ትምህርት ይህንን ሐሳብ ለብዙዎች እንዲደርስ አድርጉ። ልባችሁ ከተነካ ሰላም መንገዱ እረፍቱ ይሄ ከሆነ፣ ሰላም የሚያሳጣን ይሄንን መሆኑን አይናችንን የሚከፍት ጉዳይ ከሆነ ይሄንን ትምህርት share አድርጉ፣ ለሌሎች እንዲደርስ አድርጉ፣ ሰዎች እንዲሰሙት አድርጉ። በዛ ውስጥ አገራችን፣ ህዝባችን ወደ እረፍት ይመጣል፣ ወደ ሰላም ይመጣል፣ ወደ ብልጽግና ይመጣል፣ ወደ ጤንነት ይመጣል፣ ወደ ራዕይ ተግባር መፈጸም ይመጣል። ካለበለዛ ግን መጀመሪያ አካባቢ ላይ እንደነገርኳችሁ ሰላም ከሌለ መንገድ የለም። በረሃ ላይ እንዳለ ሰው በቃዴር ዙሪያ destiny የሌለው ሽክርክሪት፣ ወደ ተስፋ ማትገባበት፣ ራእይክ ወደማይፈጸምበት system ውስጥ ነው የምገባው። ለማንም ብለን አይደለም፣ ስለ ራሳችን ብለን ሰላምን ምርጫችን ማድረግ አለብን። ከሁሉ ስለሚበልጥ ቀጥሎ እንሰራዋለን፣ እናገኘዋለን፣ እናረገዋለን የምንለውን ሁሉ ያለ ሰላም ስለማናረገው። ሻሎም፣ ሻሎም፣ ሻሎም።